ሰላም ሰላም፣ እንዴት ናችሁ ጓደኞቼ? ዛሬ ማሳያችሁ የፌስቡካችሁ ወይም ደግሞ የኢንስታግራም፣ የቲክቶክ password ካላስታወሳችሁ ወይም ደግሞ ከረሳችሁ እንዴት አድርጋችሁ እንደምታገኙት አሳያችኋለሁ። አንዳንድ ኢሜይላችን ወይም ደግሞ ፌስቡክ፣ ኢንስታግራም፣ ቲክቶክ የተለያየ password ከከፈትን በኋላ እንረሳዋለን። ከረሳችሁ መጀመሪያ Google Chrome ላይ ትገባላችሁ። Google Chrome ስትገቡ መሆን ያለበት በዚህ ኢሜይል የከፈታችሁ ነገር ብቻ ነው ማግኘት የምትችሉት። Google Chrome ከገባን በኋላ ወደ ላይ የራሳችን ኢሜይል ውስጥ እንገባለን። ኢሜይል ውስጥ ከገባን በኋላ ወደ ታች ወረድ በማለት password manager የሚለውን ጫና አድርገዋለን። Password manager ከገባን በኋላ እኔ እዚህ ኢሜይል ኢንስታግራም እና ቲክቶክ የለኝም። ኢንስታግራም እና ቲክቶክ ካለኝ እዚህ ይመጣል። አሁን ሁለት ፌስቡክ account ይታየኛል። ፌስቡክ account password ረስቼ ከሆንኩኝ እሺ check ላድርገው። ፌስቡክ የሚለው ላይ ጫና አድርገዋለሁ። ጫን ሳድርገው የቴሌፎን screen password መክፈት አለብን። Use በማለት እዚህ ፌስቡክ ከነካሁኝ በኋላ ወይም ደግሞ ፌስ ምናምን password ኣችሁ screen password ኣችሁ use pattern እያልኩኝ እየከፈትኩኝ ነው። Screen password፣ የቴሌፎን screen password ከከፈትኩኝ በኋላ continue በማለት ማለት ነው። እዚህ የኔ ኢሜይልና password አለ። Password በማለት አሁን የአይን ምልክት አለ። እቺ ምልክት ጫን በማድረግ ኢሜይል እንዳለ ነው። ኢሜይል ከረሳሁኝ ኢሜይል በዚህ መልክ ተጽፏል። በዚህ ከታች ደግሞ password ተጽፏል። Password ጫን በማድረግ ሁሉ ቁጥሮቹን ማየት እችላለሁ። በዚህ ላይ ጫን እናድርገዋለን ወይም ደግሞ copy link አድርገን በሌላ ቦታ አስቀምጠን መጠቀም እንችላለን። በዚህ ደግሞ edit በማለት መቀየር ወይም ደግሞ edit ማድረግ ወይም የሆነ የምናውቀው የምናስታውሰው ቁጥር አዲስ ቁጥር መምረጥ ስንፈልግ ደግሞ delete በማድረግ ወይም ደግሞ በመጨመር መቀነስ ከላይ ያለው ምልክት save እያልን መቀየር እንችላለን ማለት ነው ጓደኞቼ። ሁለተኛ ደግሞ email account Google email account ኣችን password ወይም ደግሞ ከረሳን ጎግል ጫን በማድረግ እንዳለ በዚህ ማግኘት እንችላለን። በዚህ አይን ምልክት ጫን በማድረግ ሁሉ ቁጥር ያሳያል ማለት ነው። Edit የሚለው ደግሞ መቀየር ስንፈልግ edit አድርገን መቀየር እንችላለን ማለት ነው ጓደኞቼ። ሌላ ኢንስታግራም፣ ቲክቶክ በዚህ account ስለሌለኝ ነው። ብዙ እዚህ የሚጠቀመው live cam አለ። Live cam ላይ ደግሞ ያሳየኛል ማለት ነው። ሌላ ረስቲጎ አለኝ። ረስቲጎ ደግሞ password ሁሉም ነገር ያሳየኛል። እናንተ ደግሞ ያላችሁ app ኦች ቲክቶክ ምናምን የከፈታችሁ በዚህ account ኣችሁ ያሳያችኋል። በዚህ ንካ በማድረግ ብቻ password ኣችሁና ኢሜይላችሁ ማግኘት ትችላላችሁ። በዚህ መንገድ የረሳችሁ ኢሜይል ከሆነ ኢሜይላችሁ ይታያል። Password ከሆነ ደግሞ password ኣችሁ ይታያል። በዚህ መልክ ሁሉም አይነት app ኦች password ወይም ኢሜይል ስትረሱ በዚህ መንገድ ማግኘት ትችላላችሁ ጓደኞቼ። ከላይ በመውጣት Google Chrome በመግባት Google Chrome ገብታችሁ ኢሜይላችሁ ጫን በማድረግ password manager ብላችሁ በመግባት password manager ካላችሁ በኋላ የረሳችሁ አይነት ሁሉም አይነት አለ። እኔ አጋጣሚ በዚህ account ኢንስታግራም እና ቲክቶክ ስለሌለኝ ነው። ያላችሁት በዚህ መንገድ ይመጣል። ቢመጣ ጫን ብታደርጉ ሁሉም አይነት password እና ኢሜይል automatically ማግኘት ትችላላችሁ ማለት ነው ጓደኞቼ። Password የ screen ቴሌፎን password መክፈት አለባችሁ። ከዛ በኋላ automatically ያሳያችኋል። በዚህ መንገድ አይጠፋም ማለት ነው ጓደኞቼ። እዚህ ዩቱብ subscribe በማድረግ ቤተሰብ ከሆናችሁ ብዙ የሚጠቅም ነገሮች ማግኘት ትችላላችሁ። አመሰግናለሁ። Bye።